ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ጤናዎ በቤትዎ ዝግጅታችን ይዘን ቀርበናል። በዛሬው ዝግጅታችን አጣዳፊ ተቅማጥና ትውከት ላይ ትኩረት አድርገን ውይይት እናደርጋለን። ለዚህ ውይይታችንም ሶስት እንግዶችን እዚህ ስቱዲዮአችን ጋብዘናል። እንኳን ደህና መጣችሁ እላለሁኝ። እንግዶቼን ለማስተዋወቅ ያክል ዶክተር ዳዲ ጂማ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር፣ አቶ አህመድ ኢማኖ በጤና ጥበቃ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር፣ እንዲሁም አቶ ታደሰ አጥላባቸው በአዲስ አበባ ጤና ቢሮ ምክትል ቢሮ ኃላፊ ናቸው። በአጣዳፊ ተቅማጥና ትውከት መንስኤ፣ መተላለፊያ መንገድና መከላከያ ዘዴዎች ላይ ለምታነሷቸው ጥያቄዎች 011 553 81 37፣ ደግመዋለሁ፣ 011 553 81 37 ላይ ጥያቄዎቻችሁን ማድረስ ትችላላችሁ። እንዲሁም በ800 በአጭር የጽሁፍ መልእክት መቀበያ መስመራችን ጥያቄ ሀሳቦቻችሁን ማስተላለፍ የምትችሉ መሆኑን እንገልጻለን። እመቤት ደመቀ የእናንተን ጥያቄዎች በመቀበል ወደ እኛ ታስተላልፋለች። ወንደሰን ጥላሁን ይህን ውይይት እየመራው አብሬያችሁ ቆይታ የማድረግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ተመልካቾች በአክብሮት ጋብዘናል። ወደ ዋናው ጉዳያችን እንምጣ። አጣዳፊ ተቅማጥና ትውከት ምንድን ነው? መንስኤውስ ምንድን ነው የሚለውን እንመልከት። ዶክተር ዳዲ ቅድሚያውን ሰጥቻለሁ።
እሺ፣ አመሰግናለሁ። አጣዳፊ ተቅማጥና ትውከት በተለያዩ ተዋሲያን፣ በአይን በማይታዩ ጥቃቅን ተዋሲያን አማካኝነት የሚከሰት የጤና ችግር ነው። እነዚህ ተዋሲያን ብዙውን ጊዜ በባክቴሪያ ምክንያት ነው። አንዳንድ ጊዜ ግን በቫይረስም በፕሮቶዞአም በሚባሉ የጥቃቅን ተዋሲያን አማካኝነት የሚከሰት የበሽታ አይነት ነው። በሽታው ብዙ ጊዜ የሚከሰተው በክረምት ላይ የመብዛት አዝማሚያ ያለው፣ ምክንያቱም አንዱ የመተላለፊያ መንገድ የተበከለው ውሃ፣ በጎርፍ አማካኝነት የሚበከሉ ውሃዎች በሚኖሩበት ጊዜ ህብረተሰቡ ያንን ሲጠቀም በሽታውን በቀላሉ ሊያገኘው ስለሚችል በዝናብ በሚበዛባቸው አካባቢዎች እና ጊዜያት በሽታው በብዛት የሚከሰትበት ሁኔታ አለ። የአጣዳፊ ተቅማጥና ትውከት ዋናው መገለጫው
ምናልባት መገለጫዎችን ወደ ኋላ ላይ እንመለስባቸው ዶክተር፣ ይቅርታ ላቋርጦት ነው። እንደው ይሄ በሽታ ከወቅት ጋር የሚገናኝ ነገር ሊኖረው እንደሚችል ሲጠቀስ ነበር። እንደው ገጽታው ምን ይመስላል? ምናልባት ሀገር አቀፍ የሆነ ነገሩ ምን እንደሚመስል ብንመለከት የተሻለ ነው ብዬ አስባለሁኝ። ቀደም ሲል ምናልባትም ከተወሰኑ ወራት በፊት ከኤልኒኖ ክስተት ጋር በተያያዘ የዚህ በሽታ መከሰትና በዚሁ ላይም ውይይት ማድረጋችን የሚታወቅ ነው። ተመልካቾቻችንም ያስታውሱታል ብዬ አስባለሁ። አቶ አህመድ ምናልባት ሀገር አቀፍ የሆነው ሁኔታ ምን እንደሚመስል ይግለጹልን እስኪ።
እንግዲህ ይሄ በሽታ ያው ሁልጊዜም ቅድም ዶክተር ዳዲ እንዳለው normally ወይም ደግሞ ሁልጊዜም በሀገራችን ውስጥ ከዝናብ ጋር ተያይዞ የሚመጣ በሽታ ነው። የተቅማጥ በሽታ የታወቀ ነው። ከጎርፍ ጋር ከመሳሰሉት ሁኔታዎች ጋር የተያያዘ ነው። ነገር ግን ዘንድሮ ላይ እጅግ በጣም ለየት የሚያደርገው የዚህ የአየር ጸባይ ለውጥ መፈጠሩ፣ በተለይም የኤልኒኖና ላኒኖ ጋር በተያያዘ ምክንያት ቀደም ሲል ከነበረው የተዛባ የሙቀት ሁኔታ፣ የተዛባ የዝናብ ሁኔታ በመፈጠሩ የተነሳ እንግዲህ በሀገራችን ውስጥ ድርቅም እንደገና ደግሞ የጎርፍ አደጋም በየአካባቢው ላይ እየተከሰተ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እንግዲህ ይሄ ክስተት እንደሚመጣ ቀደም ብሎ የተተነበየ እና ይሄንን ክስተት በዚህ ክስተት አማካይነት የሚመጡ የተለያዩ ተላላፊ በሽታዎችን ለመከላከል ዝግጅት የተደረገበት አይነት ሁኔታ አለ። ይሄ ዝግጅት እንደተጠበቀ ሆኖ ግን የታሰቡት እንደ አተት ወይም ደግሞ አጣዳፊ ተቅማጥና ትውከት በሽታ ይመጣል ተብሎ የተጠበቀ ነበርና ቀደም ሲል በነበረው ሁኔታ በተለያዩ የሀገራችን ክፍሎች ከነበረው የጎርፍና የሙቀት ወይም ደግሞ የድርቅ ሁኔታ ጋር ተያይዞ የታየበት ሁኔታ ነው የነበረው። ይሄ ክስተት እንግዲህ አሁን ባለንበት ደረጃ ላይ ስንሄድ ደግሞ ከቅርብ ጊዜ ጀምሮ ወይም ደግሞ ከሰኔ 2 ጀምሮ አዲስ አበባ ውስጥ የአተት በሽታ መግባቱ ተረጋግጦ በሱ ላይ ስራ እየተሰራ ነው ያለው።
መልካም። ምናልባት አዲስ አበባ ላይ ያለውን ሁኔታ አቶ ታደሰ እንዲገልጹልን እድል ሰጥቻለሁ። ምን ይመስላል? ቀደም ሲል እንደተባለው ሰኔ 2 ጀምሮ ተብሏል። እስኪ እሱን እኔ
ያው እንግዲህ የዚህ የአጣዳፊ ተቅማጥና ትውከት በሽታ በሀገራችን በተለያዩ ክልሎች መከሰቱን ተከትሎ በአዲስ አበባ ከተማም ያው ብዙ ሕዝብ በማህበራዊ በኢኮኖሚም የሚገባ የሚወጣ ስላለ ዞሮ ዞሮ አዲስ አበባ ከዚህ ውስጥም አንዱ አካል ስለሚሆን የቅድመ ዝግጅት ስራዎችን ስንሰራ ቆይተናል። አንደኛው ያው በሁሉም የመንግስትና የግል ጤና ተቋማቶች ውስጥ የዚህ አጣዳፊ ተቅማጥና ትውከት ምልክት የሚያሳዩ ህሙማን ከመጡ በፍጥነት ወደ ጤና ቢሮ ሪፖርት እንዲያደርጉ ይህንን ለጤና ባለሙያዎቹም ለግል ክሊኒክ ባለሀብቶችም ይህንን ነገር ሰርተናል። በተመሳሳይ መልኩ በሁሉም የመንግስት ጤና ድርጅቶችም ይህንን መረጃ አድርሰናል። በዚሁ መሰረት ባለፉት almost ከጥር በኋላ ይህንን ጉዳይ በየቀኑ ነበር ስንከታተል የነበረው በየቀኑ እና ያው ሰኔ 2 ቀን አንድ case ሪፖርት ከደረገ ከኮልፌ ቀራኒዮ ከሚኪላንድ ጤና ጣቢያ ይህንን ተከትሎ ያው እኛም አስፈላጊውን የሕክምና መስጫ ተቋማቶች ዝግጅት ነበሩን፣ አራት ተቋማቶች። ስለዚህ ወዲያው ወደ ሕክምና መስጫ ተቋም ነው የወሰድነው ማለት ነው። ስለዚህ ያንን ተከትሎ ያው ከጎርፉ ጋርም የተፈጠረው ነገር ከእንዲህ በየሁሉም ክፍለ ከተማ አሁን ከ2 እስከ 15 በእነዚህ መካከል ውስጥ ሁሉም ክፍለ ከተማ ውስጥ ይሄ ስርጭት ያለበት ሁኔታ ነው ያየነው። በዚህም በመነሳት እኛም በፍጥነት በሁሉም ክፍለ ከተሞች ማዕከል የሆኑ ጤና ተቋማቶችን መርጠን እነዛን ጤና ተቋማቶች በሕክምና መስጫ ግብአቶችና በባለሙያዎች በማሟላት አሁን የሕክምና አገልግሎት እየሰጠንበት ያለ ሁኔታ ነው ያለው።
መልካም። ቀደም ሲል ዶክተር ዳዲ አቋርጬዎት ነበረ። የአጣዳፊ ተቅማጥና ትውከት መገለጫዎቹ፣ ምልክቶቹ ምን ምን ሊሆኑ እንደሚችሉ ሊያነሱልን አስበው ነበር። አቋርጬዎታለሁ። እሱን መቀጠል እንችላለን።
እሺ፣ እንግዲህ ከስሙ እንደምንረዳው አጣዳፊ ተቅማጥና ትውከት ነው የሚለው እና የዚህ በሽታ ዋናው መገለጫው እነዚህ ሁለት ምልክቶች ናቸው ማለት ነው። አጣዳፊ የሆነ ድንገት የሚከሰት ተቅማጥ ይኖራል። በተጨማሪም ደግሞ አንዳንድ ሰው ላይ ትውከት ይኖራል ማለት ነው። እነዚህ ተቅማጥና ትውከት በከፍተኛ ደረጃ ነው የሚከሰተው። መቆጣጠር በማይቻልበት ሁኔታ ነው የሚከሰተው። ስለዚህ ይሄ ምልክት የአጣዳፊ ተቅማጥና ትውከት መሆኑ ህብረተሰቡ አንድ ሊገነዘብ የሚገባ ነው። ሁለተኛው ከዚህ ጋር ተያይዞ ፈሳሹ በሰውነታችን ውስጥ ያለው ፈሳሽ በብዛት በሚወጣበት ጊዜ የሚከሰቱ ሌሎች ምልክቶች አሉ። ይሄ ግን የቀጥታ በሽታው ያመጣው ምልክት ሳይሆን በከፍተኛ ደረጃ ከሰውነታችን ፈሳሹ በመውጣቱ ምክንያት የሚከሰቱ ናቸው። ስለዚህ እነሱን ምልክቶች ያላቸው ሰዎች በቀጥታ የአጣዳፊ ተቅማጥና ትውከት ታማሚ ናቸው ማለት አይደለም። ዋናው መገለጫ ብለን የምናስቀምጠው፣ ህብረተሰቡም ሊያውቀው የሚገባው መገለጫ ብለን የምናስቀምጠው በድንገት የሚከሰት አጣዳፊ የሆነ ተቅማጥ አለው፣ ትውከት አለው። ስለዚህ መቆጣጠር የማይቻል ነው። ጊዜ ከሰጠነው በአጭር ጊዜ ለህይወት ማለፍም ሊያስከትል የሚችል የበሽታ አይነት ነው። በአጭር ጊዜ ሲባል በ24 ሰዓት ጊዜ ውስጥ በ2 ሰዓት ከ2 ሰዓት ጀምሮ እስከ 24 ሰዓት ጊዜ ውስጥ ለህልፈት ሊዳርግ የሚችል በሽታ ነው። እንደዛም ሆኖ ግን አጣዳፊ ተቅማጥና ትውከት ደረጃዎች አሉት። ሁሉም ሰው እንዲህ አይነት ምልክት ሊታየው ይችላል ማለት አይደለም። አንዳንዶቹ ቀለል ይላሉ። በተለይ 80% ከመቶ 80 እጅ የሚሆነው ቀለል ያለ ምልክት ነው የሚታየው። በቤት ደረጃ ሕክምና ሊያገኙ ይችላሉ። በተቋም ደረጃ መጥተው ሕክምና ሊያገኙ ይችላሉ። ከዛ ውስጥ ከ120 ከመቶ 20% የሚሆነው የተወሳሰበ ወይንም የሚጠናባቸው ሰዎች ናቸው። እነሱ ናቸው በዋናነት በጤና ተቋማት ደረጃ ሕክምና እንዲሰጣቸው የሚጠበቀው ማለት ነው።
መልካም። አጣዳፊ ተቅማጥና ትውከት የሚተላለፍ በሽታ ነው ይባላል። እንደው እንዴት ነው ሊተላለፍ የሚችለው? ምናልባትም ከዚህ በፊት ከነበሩ ልምዶችና ካሉን የሀገራችን የአኗኗር ሁኔታዎች ጋር በተያያዘ እንደው ምን ምን መንገዶች ሊሆኑ ይችላሉ የሚለውን እንመልከት እስኪ አቶ አህመድ።
አሁን እንግዲህ አጣዳፊ ተቅማጥና ትውከት በሽታ መሰረታዊ የመተላለፊያ መንገዱ ከፍተኛ የሆነ የንጽህና ጉድለት መኖር ነው። የንጽህና ጉድለት በምንልበት ጊዜ በተለያዩ መገለጫዎች አሉት። አንደኛው የውሃ ንጽህና ያልተጠበቀ ከሆነ በውሃ አማካይነት ይተላለፋል። ሁለተኛው ምግብ፣ የትኛውም አይነት ምግብ በንጽህና ያልተጠበቀ ከሆነ በምግብ አማካይነት ይተላለፋል። ሌላኛው የአካባቢ ንጽህና ጉድለት ጋር የተያያዙ ምክንያቶች አሉት። በእነኚህ አማካይነት እዚህ አካባቢው ንጽህና የጎደለ አካባቢ ዝንቦች ይራባሉ። ስለዚህ የዝንቦች መራባት ጋር ተከትሎ በዝንቦች አማካይነት ይተላለፋል። መጸዳጃ ቤት የሌላቸውና መጸዳጃ የማይጠቀሙ ሰዎች በየሜዳው የመጸዳዳት ሁኔታ ካለ እንግዲህ ዝንቦች ከሱ ላይ ተነስተው ወደየሰው ይህንን በሽታ ሊያደርሱ ይችላል። በሌላ በኩል ደግሞ ከወንዝ የሚጠቀም ሰው ካለ ይሄ የተጸዳዱት ትውከትና ተቅማጥ እየታጠበ ወደ ወንዝ ውስጥ ይገባና ከወንዝ ውስጥ በቀጥታ የውሃውን በምንጠቀምበት ጊዜ በሽታው ሊይዘን ይችላል። በምንጠቀምበት ጊዜ ያልኩበት ምክንያት አለ። አንዳንድ ሰው በመጠጣት ብቻ በሽታው የሚተላለፍ አድርጎት ሊወስድ ይችላል። ዋነኛው አስተላላፊው እጃችን ነው። ከእጅ ጋር ይያያዛል። እጃችንን በንጽህና ካልጠበቅን አጠቃላይ ከበሽታውን ከሚያስተላልፉ መሳሪያዎች ውስጥ ዋነኛውና አስተላላፊ ወይም ደግሞ መንገዱ እሱ ይሆናል ማለት ነው። እጅ ምግብ ይይዛል፣ ወደ አፍ ያቀብላል፣ ውሃ ይይዛል፣ ወደ አፍ ያቀብላል፣ ቆሻሻ ያጸዳል። ሁሉም ነገር በእጅ ነው የሚከናወነው። ስለዚህ በሽታው ዋናው የመተላለፊያ መንገዱ ከእጅ ወደ አፍ ነው የሚለውን ከያዝነው እጅን ምን እናድርግ የሚለው እንዴት እንከላከል የሚለውን በኋላ ብናየው ጥሩ ነው።
ወደ ኋላ ላይ ምናልባት በዝርዝር የምንመለከተው ይሆናል። እጅን በምን መልኩ መታጠብ ያስፈልጋል፣ መቼ መታጠብ ያስፈልጋል፣ እነዚህም በዝርዝር የምናያቸው ይሆናል። ምናልባት ለጠያቂዎቻችን ወይም ለተመልካቾቻችን የስልክ መስመራችንን አስታውሰን ወደ ቀጣዮቹ ነጥቦች ብናልፍ ጥሩ ነው። 011 553 81 37 ደግሞ አለው 011 553 81 37 ላይ በመደወል ስለ አጣዳፊ ተቅማጥና ትውከት መንስኤ፣ መተላለፊያ መንገድና መከላከያ ዘዴዎች ጥያቄዎቻችሁን ልታደርሱን ትችላላችሁ። እዚህ የተገኙ እንግዶቻችን በቂ የሆነ ሙያዊ ምላሽ እንደሚሰጧችሁ እምነቴ ነው። ወደ ሌሎች ነጥቦች እንመለስ። መተላለፊያ መንገዶቹ ቀደም ሲል የተጠቀሱት ናቸው። ከእጅ ወደ አፍ ወይም በአፍ በመግባት ነው ተብሏል። እንዲህ አይነት ሁኔታዎች በተለይ አዲስ አበባ ላይ የመከሰት ሁኔታ ይኖራቸዋል። እንግዲህ አዲስ አበባ ትልቅ ከተማ ነው። የሰው ያኗኗር ሁኔታም ከሌሎች ከገጠራማው አካባቢዎች ትንሽ የሚለይ ነገር ይኖረዋል። አዲስ አበባ ላይ እንዲህ አይነት ሁኔታዎች እንደው በምን ሁኔታ ተከስተዋል ብሎ ማሰብ ይቻላል? የሚነሳ ነጥብ ይኖራል? አቶ ታደሰ።
አዎ፣ እንግዲህ ያው ይሄ በሽታ የሚከሰተው ቅድምም እንደተጠቀሰው ከምግብና ከውሃ ጋር ተያያዥነት ባሉ ጉዳዮች ነው። ስለዚህ አሁን እየተደረጉ ባሉት የበሽታው ቅኝትና አሰሳ መሰረት እንግዲህ አንደኛ የምግብ ንጽህናውን ባልጠበቀ ምግብ ሊሆኑ ይችላሉ። ለምሳሌ ባልበሰሉ አትክልቶች እነዚህ በእነዚህ እና እንዲሁም ደግሞ ምግብን በማብሰል የምንጠቀምባቸው የኪችን እቃዎች አማካኝነት፣ ንጽህና የማብሰያ ቤት እቃዎች አማካኝነት እዛ አካባቢ ንጽህናው በደንብ ካልተጠበቀ እንደ አንድ ስጋት አለን።
የማብሰያ ቤት እቃዎቻችን
ሁለተኛው እንግዲህ ያው ከአንዳንድ የምንጭ ውሃ የሚጠቀሙም አሉ። አንዳንድ ወደኋላ ያሉ።
እዚሁ አዲስ አበባ ላይ። መልካም፣ እንመለስበት ይሄን ጉዳይ። እስኪ ጠያቂ መስመር ላይ ያሉን እናስተናግድ። ሄሎ
ሄሎ፣
Hello፣ ጤና ይስጥልን።
ጤና ይስጥልኝ። ናትናኤል እባላለሁ ከአዲስ አበባ ነው።
እሺ፣ ጥያቄ ሀሳቡን ይቀጥሉ እስኪ።
እሺ፣ ጥያቄ ምንድነው? Acute watery diarrhea ለሚባለው በሽታ እንደ prophylaxis የምንወስደው መድኃኒት አለ ገና ሳይከሰት በፊት? ለምሳሌ እዛ አለበት ወደ ተባለበት ስፍራ ከመሄዳችን በፊት ልንወስደው የምንችለው prophylaxis መድኃኒት አለ ለመጠየቅ።
Hello፣ በደንብ ይሰማል? Hello፣ ጠያቂያችን ጥያቄው በደንብ እየተሰማ አይደለም። እስኪ እንደገና ይንገሩን፣ ተረጋግተው ያቅርቡልን።
ጥያቄው ለምሳሌ አሁን ይሄ አጣዳፊ ተቅማጥና ትውከት ወዳለበት አካባቢ ስንሄድ ለሱ የምንወስደው መድኃኒት አለ ወይ? ልክ እንደ prophylaxis ማለት ነው። ለምሳሌ ማላሪያ ያለበት፣ ወባ ያለበት ቦታ ስንሄድ የምንወስደው መድኃኒት አለ። ልክ እንደዛ የምንወስደው መድኃኒት አለ ወይ?
አስቀድሞ መከላከል የሚቻልበት ነው ያሉን።
አዎ፣ የምንወስደው እዛ ሰፈር ከመሄዳ እዛ ቦታ ከመሄዳችን በፊት ወስደን ከዛ በኋላ ወደዛ ቦታ በበሽታው ላለመያዝ ማለት ነው።
እሺ፣
መድኃኒት አለ ወይ?
ጥሩ ጥሩ ጥያቄ ነው። ምላሽ ይሰጥበታል። ይከታተሉን። ጠያቂያችን ስለደወሉ እናመሰግናለን። ይህን ጥያቄ ወደኋላ ላይ በደንብ የምንመለከተው ይሆናል። የጀመርናቸው ነጥቦች ላይ እንመለስ። አቶ ታደሰ፣ እንግዲህ ሊያጋልጡ ይችላሉ ወይም ለበሽታ እንደ አጋላጭ ሁኔታ ይታሰባሉ ተብሎ የሚባሉትን ነገሮች እየጠቀሱልን ነበር። እዛ ላይ መቀጠል ይችላሉ።
እና ያው በተመሳሳይ መልኩም ያው ለጽዳትም የምንጠቀምባቸው የቆሸሹ ውሃዎች እነሱንም ያው በእጃችን ከነካካን ያው ከአፋችን ጋር ንክኪነት ካላቸው በእነዚህ አማካኝነት ባክቴሪያው ወደ ሰውነታችን ይገባል ማለት ነው። ስለዚህ አሁን በእነዚህ ስጋቶች እኛም ችግሩን በደንብ አይተነው የተለያዩ ስራዎች እየተሰሩ ያሉበት ነው ያለው። ለምሳሌ ያህል በአጠቃላይ ውሃውን በተመለከተ በየሳይቶቹ ውሃውን check የማድረግ ስራ ተሰርቷል። በአዲስ አበባ ውሃና ፍሳሽ ባለስልጣን የንጽህና ሁኔታ የማረጋገጥ አሁንስ በዚህ መሰረት በተረጋገጠው መሰረት ውሃው ምንም የንጽህና ጉድለት እንደሌለበት ተረጋግጧል።
የንጽህናውን ሁኔታ የማረጋገጥ ማለት ነው።
ስለዚህ ስጋታችን ሊሆን የሚችለው ከምግብ ጋር የተያያዘ ነገር ይሆናል የሚል ነገር አለን። ስለዚህ ይህንን የምግብ በተመለከተ ደግሞ እንግዲህ ምግብ ማለት አንድ በቤት ውስጥ የምንጠቀመው ምግብ አለ። ሁለተኛ በንግድ ተቋማቶች የምግብ መሸጫዎች አሉ። እነሱን መሰረት አድርገን በተለይም ሆቴሎች፣ ሬስቶራንቶች፣ እነዚህ ካፌዎች የመሳሰሉት ነገር የምግብ ማምረቻ ተቋማቶች እነሱ ምንድን ነው ጥንቃቄ ጎደለው እየሰሩ ያሉት የሚል ነገር በአጭር ጊዜ ውስጥ ትልቅ የባለሙያዎች ግብረ ኃይል በማቋቋም ፈጣን የሆነ ቅኝት እየተሰራ ያለበት ነው ያለው በምግብና መጠጥ ተቋማቶቹ ላይ ማለት ነው።
መልካም። እንግዲህ የንጽህና የጎደለው ምግብ፣ ንጽህና የጎደለው ውሃ እና ሌሎች አካባቢውም እንዲሁ ንጽህናው ካልተጠበቀ ለአጣዳፊ ተቅማጥና ትውከት የመጋለጥ እድል ሊኖር እንደሚችል ሲጠቀስ ነበር። እስቲ አካባቢ ላይ በተመለከተ ትንሽ ተጨማሪ ነገሮችን እናንሳ። የማብሰያ ቁሳቁሶች ንጽህና መጓደል፣ የመመገቢያ ቦታዎች እንዲሁ ንጽህና መጓደል ለዚህ አይነት ችግር የመዳረግ እድል ይኖረዋል። ይህንን መመልከት ተገቢ ይመስለኛል። በተለይ በከተሞች አካባቢም ሆነ በሌሎች በገጠራማ አካባቢዎች ላይ ምግቦችን መንገድ ዳር የማብሰል፣ የመመገብ፣ የመሸጥ ነገሮችም ይስተዋላሉ እና እዛ አካባቢ ያሉትንም ነገሮች ብናነሳ ጥሩ ነው። ዶክተር ዳዲ እዚህ ላይ የሚያነሱልን ነጥብ ይኖር ይሆን?
እንደተባለው ያው እነዚህ ሶስት ዋና ዋና የመተላለፊያ መንገዶች ናቸው ያሉት። አሁን እንደተባለው ከውሃ ጋር ተያይዞ፣ ከምግብ ጋር ተያይዞ፣ ሶስተኛው የአካባቢ የተባለው አካባቢን ስንወስድ ግን ሰፋ ያለ ነው። አካባቢ አንደኛው በአካባቢያችን ቆሻሻ ካለ እዛ ቆሻሻ ላይ እነዚህ ተህዋሲያኖች በቀላሉ ሊራቡ ይችላሉ። ከተራቡ በኋላ በሌሎች ደግሞ እዛው አካባቢ ባሉ እንደ ዝንብ ባሉ ነፍሳት ያን በሽታ አምጪ ተዋሲያን ወደ ምግባችን ላይ እንዲያርፉና ያ ምግብ የተባለውን በዛ በኩል ደግሞ መልሰው በሽታ የሚሆኑበት ሁኔታ አለ። አንደኛው ይሄ ነው። ሁለተኛው እነዚህን የተበከሉ ውሃዎች ቀጥታ ወደ ምግብም ባንወስዳቸው ሌሎች ጉዳዮችን ስናከናውን ለምሳሌ እቃ በምናጥብበት ጊዜ የቆሸሸ ውሃ በእነዚህ ተዋሲያን በተበከለ ውሃ እቃ አጥበን ያንን እቃ ለምግብ መመገቢያነት ወይንም ለውሃ ለመጠጣት የምንጠቀም ከሆነ ያ እቃ እንደተበከለ ነው ማለት ነው። ስለዚህ በሽታው የመተላለፍ እድሉ አለ። በሌላ መልኩ ልብስም ልናጥብ እንችላለን። ልብስም ልናጥብ በእነዚህ በቆሸሹ በተበከሉ ውሃዎች ልብስም ልናጥብ እንችላለን። ንክኪ ይኖራል። ከእጃችን ጋር ንክኪ ይኖራል። ከእጃችን ጋር ንክኪ ካለ የእጃችንን ንጽህና በሚገባ ካልጠበቅን አሁንም መልሶ እነዚህን በሽታ አምጪ ተዋሲያን ወደ ምግባችን ወይንም ወደ ውሃችን እናስገባዋለን። ስለዚህ ከእጅ ወደ አፍ በሚለው ዘዴ አሁንም በሽታ ወደ ሰውነታችን ይገባል። ስለዚህ አካባቢ ትልቅ ተጽዕኖ አለው። ከአካባቢ ጋር እዚህ ጋር ልናያይዝ የምንችለው የመጸዳጃ ቤት ንጽህና ነው። ራሱ የመጸዳጃ ቤት በሚገባ ካልተጠረገ፣ ሞልቶ የሚፈስ ከሆነ፣ በየመንገዱ የሚፈስ ከሆነ፣ ከዛ ጋር ያለን ንክኪ ከእግራችን ጀምሮ በእጃችን የምናደርገው ንክኪ ዞሮ ዞሮ ተዋሲያኑ ወደ ቤታችን እንዲገቡ ያደርጋል። በአቧራ ሊነሳ ይችላል። ከዛ ወደ ምግብ ወደ ውሃው ሊገባ ይችላል። ስለዚህ አካባቢያችን ከፍተኛ ተጽዕኖ አለው። የግልና የአካባቢ ንጽህና ቁልፉ የመከላከያ መንገድ ነው ያልንበት ዋናው ምክንያቱም ከዚህ አንጻር ነው ማለት ነው።
መልካም። መከላከያዎቹ ላይ ኋላ ላይ በደንብ የምናነሳቸው ነገሮች ይኖራሉ። አካባቢ ጋር በተያያዘ ሰፊ ጉዳይ ስለሆነ እዛ ላይ ተጨማሪ ማብራሪያዎች እንዲነሱ ሊያስፈልግ ይችላል። ከዛ በፊት ግን ስልክ እንቀበላለን። መስመር ላይ ጠያቂ ያሉን። ሄሎ
ሄሎ ሄሎ፣
ሄሎ፣
አይሰማም?
ይሰማል? ድምጾ ትንሽ ራቅ ብሏል። ጨመር አድርገው ይቀጥሉ እስኪ።
ጥያቄ ነበረኝ።
እሺ፣ ይቀጥሉ፣ ይጠይቁን።
ይሄ አጣዳፊ ተቅማጥና ትውከት ማለት ነው።
እሺ።
Specially awareness ይሰጥ ያለው ወደ ከተማ አካባቢ ነው። ወጣ ብሎ ወደ ገጠር አካባቢ ምን ማለት ነው? አሁን እዚህ ወደ ገጠር ወጣ ብሎ ብዙ ህብረተሰቡ ስለዚህ awareness ያገኘ አይደለም። ግን አሁን specially ይጠቋሉት ወደ ገጠር አካባቢ ነው። ይህንን ለመንግስት እና ለጤና ሚኒስቴር ምን ታስቧል ህብረተሰቡን ለማስተማር? ማለት ህብረተሰቡ አሁን የከተማ አካባቢ ነው awareness ያለው እንጂ ወደ ገጠር አካባቢ specially የተጎዱ ያሉ። ስለዚህ ይህን መንግስት ምን አስቧል? ህብረተሰቡ እንዳይጎዳ መንግስት ምን አይነት እርምጃ እየወሰደ ነው ህብረተሰቡን ለማስተማር የሚል ጥያቄ ነበር።
እንግዲህ ጥያቄያቸው እንደተረዳ ነው ከሆነ ገጠሩ አካባቢ ላይ ያለውን ማህበረሰብ ለማስተማርና ስለ አጣዳፊ ተቅማጥና ትውከት ግንዛቤ ለማስጨበጥ ምን ተሰርቷል የሚል ይመስለኛል። እንግዲህ ያው ድምጽ ጥራት ችግር ቢኖረውም ይህንን ነገር ተረድተናል። ይህንንም ምላሽ የሚሰጥበት ይሆናል። ያው ስለደወሉልን እናመሰግናለን ደዋያችንን። ቀደም ሲል ወደ አነሳሁት ነጥብ ልመለስ። አካባቢ ሰፊ ነው ብለናል። የአካባቢ ንጽህና መጓደል ለአጣዳፊ ተቅማጥና ትውከት በሽታ የማጋለጥ እድል እንደሚኖረውም ሲነሳ ነበር። የተለያዩ ቦታዎች ላይ ከተሞች አካባቢም ሊሆን ይችላል፣ ወንዝ ዳርቻ የሚበቅሉ አትክልቶች ይኖራሉ። እነሱን ወንዙ ደግሞ በተለያዩ መልኩ ሊበከል እንደሚችል ቀደም ሲል ሲገለጽ ነበረ። በተለይ የመጸዳጃ ቤት ፍሳሾች የመቀላቀል ነገር ይኖራል። በተለይ ክረምት ሲሆን ደግሞ ይሄ ነገር የባሰ ይጨምራል እና በዛ ዳር የሚበቅሉ አትክልቶች በብዛት ብዙ አካባቢዎች ላይ መመገብ አለ። እነሱን ለማጠብም የምንጠቀመው የቆሸሹ ውሃዎች ሊሆን ይችላል እና ይሄ እድልስ እንዴት ነው የሚታየው የሚለውን አቶ አህመድ እስኪ ያንሱልን።
አዎ እንግዲህ አካባቢ ሰፊ ነው እንደተባለው። አንደኛ አካባቢ እህሎችን፣ ምግቦችን፣ ውሃን የመሳሰሉ ነገሮችን የምናመርትበት መሰረት ነው። መሰረት ከመሆኑ አንጻር ውሃ በአካባቢ ውስጥ ያለው ውሃ የምንጠቀመው ከምንጭ የሚሆን ከሆነ፣ ከወንዝ የሚሆን ከሆነ፣ እነኚህ ነገሮች በሙሉ በደንብ በስርዓት ያልተጠበቁ ከሆነ ለዚህ የተጋለጡ ናቸው። የተጋለጡ ናቸው በምንልበት ጊዜ ከዚህ ውሃ ይሄ ውሃ ከተጋለጠ በኋላ የምንሰራቸው ነገሮች በሙሉ ለዚህ የተጋለጡ ይሆናሉ። ቅድም እንደተባለው አትክልት ከዛ እዛ አካባቢ ላይ ተክለን ውሃ ከሱ የምናጠጣው ከሆነ፣ ያንን ውሃ የጠጣውን ተክል አምጥተን ወደ ገበያ የምናቀርብ ከሆነ ወይም ደግሞ ራሳችን የምንጠቀም ከሆነ፣ አንደኛ ራሳችን የምንጠቀም ከሆነ በራሳችን ላይ የሚያስከትለው ችግር አለ። ምክንያቱም የተበከለ ውሃ ላይ የጠጣ አትክልት ነው። አትክልቱ ስንጠቀመው ችግር ይፈጥርብናል። ሁለተኛው ደግሞ በሽታውን ለመተላለፍ በሚያስችል ሁኔታ ከተበከለው አካባቢ ላይ የተመረተው እህል ወደ ገበያ ይገባና ለብዙ አካባቢዎች በሽያጭ መልክ ሊሰራጭ ይችላል። ይሄ እንዳንድ ትልቅ ችግር ነው። ከሱ ባሻገር ደግሞ የምግብና መጠጥ ቤቶች ከአካባቢው ላይ የተነሳውን የአትክልት ወይም ደግሞ የምግብ አይነት ነው አምጥተው የሚያዘጋጁት። ስለዚህ እዚህ ጋም ምግብ ቤት ውስጥ የሚዘጋጁ ምግቦች ጥንቃቄ የተሞላባቸው ካልሆነ ይሄ የተበከለውን ምግብ በቀጥታ ለብዙ ተመጋቢዎች የመሸጥ እድል ይኖራቸዋል። ስለዚህ መሰረቱ አካባቢ ነው ስንል መሰረታዊ መተላለፊያ መንገዶቹ ግን አምስት ናቸው ብለን መውሰድ እንችላለን። ይሄ ማለት ምንድን ነው? ዋናው እጅ ነው ብለናል ቅድም። ዋናው እጅ ነው ብለናል። ቀጥሎ ደግሞ የምግብ እቃዎች ራሳቸው ከአካባቢ ተነስቶ ነው የሚበከሉት። ሌላው የምግብ ቁሳቁሶችን አንስተናል። የተበከሉ አካባቢዎች ላይ የሚፈጠሩ ዝንቦች፣ ዝንብ ዋነኛው part ነው። ሌላው ደግሞ ራሱ ምግቡ በጥንቃቄ ካልተዘጋጀ ይህንኑ ችግር ያስከትላል ማለት ነውና እነኚህ መሰረታዊ የመተላለፊያ መንገዶች ሁሉ መነሻ የሚሆናቸው አካባቢ ነው። ስለዚህ የአጣዳፊ ተቅማጥና ትውከት በሽታን የመከላከል መሰረታዊ መልእክቶችን በኋላ የምንገልጻቸውን እነኚህን ነገሮች ከመጠበቅና ካለመጠበቅ፣ እነኚህን ነገሮች በንጽህና ከመያዝና ካለመያዝ የሚመጣ ነው ብለን መውሰድ እንችላለን።
እንገልጻቸዋለን። መልካም። አሁንም መስመር ላይ ጠያቂ ያሉን እንቀበል። ሄሎ።
ጤና ይስጥልኝ።
ሄሎ፣ ጤና ይስጥልን።
ውሃውን ትላላችሁ፣ ውሃውን እንዳለ ተበክሏል ይባላል።
ሄሎ።
እሺ የቆሸሸውስ እንዴት አድርገን ነው እንትን የምንለው? ልብሳችን ስናጥብ እጃችን ላይ መነካካቱ አይቀርም።
የቆሸሸውን ውሃ እንዴት ሄሎ።
አዎ የሰማኸኝ ነው።
የቆሸሸውን ውሃ እንዴት አድርገን?
አዎ ልብስ ማጠብ አይቀርም። ልብስ የታጠበ ነው። ልብሳችን ካጠበን በኋላ እጃችን ያው ጥፍር አለ። በምናጥብ ሰዓት አጥበን ከጨረስን በኋላ ምግብ መብላታችን አይቀርም። ውሃውን ታዲያ ዋና የሚመለከተው ክፍል ላይ ለምንድን ነው መፍትሄው ባይቀረፍልን?
እሺ፣ ጥሩ ጥያቄ ነው። ምላሽ ይሰጥበታል። ይከታተሉን። ስለደወሉ እናመሰግናለን። የዚህንም ምላሽ ቀደም ሲል ከተነሱት ጥያቄዎች ጋር አያይዘን ወደ ኋላ ላይ ብንመልሳቸው የተሻለ ነው የሚሆነው። ተመልካቾች፣ ጤናዎ በቤትዎ ዝግጅታችን እንደቀጠለ ነው። የምንወያይበት ርዕሰ ጉዳያችን የአጣዳፊ ተቅማጥና ትውከት ላይ ነው። በዚሁ ላይ የተሰናዳ የጽሁፍ መልእክት አለን። እሱ እንድትከታተሉ ጋብዘናል።
ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናው ቤቶ ዝግጅታችን እንደቀጠለ ነው። በአጣዳፊ ተቅማጥና ትውከት ላይ ነው ውይይታችን እየተደረገ የሚገኘው። አሁንም ይሄ ውይይታችን የሚቀጥል ይሆናል። ቀደም ሲል አጣዳፊ ተቅማጥና ትውከት መንስኤው ምንድን ነው፣ በምን ሁኔታ ሊተላለፍ ይችላል፣ ምልክቶቹ ምን ሊሆኑ ይችላሉ የሚሉት በዝርዝር ተነስተዋል፣ ታይተዋል። በአጣዳፊ ተቅማጥና ትውከት የታመመ ሰው ሲያጋጥም ምንድን ነው ሊደረግ የሚችለው? ምናልባት ከቤተሰብ ተነስቶ ወደ ማህበረሰብ መሄድ የሚቻል ይመስለኛል። እንዲህ አይነት ምልክት ያለው ሰው ሲያጋጥም ቤተሰብ ምን ሊያደርግ ይችላል? ጎረቤት፣ ማህበረሰቡ፣ ሌሎቹንም እንይ እስኪ ዶክተር ዳዲ።
እሺ፣ የአጣዳፊ ተቅማጥና ትውከት እንግዲህ ምልክቶቹ ቅድም ያስቀመጥናቸው አጣዳፊ የሆነ ድንገት የሚከሰት ተቅማጥና ትውከት ነው ብለናል። እንግዲህ ህብረተሰቡ፣ ማህበረሰቡ ይሄን በሽታ ሊለይ የሚችለው በእነዚህ ሁለቱ ምልክቶች ነው ማለት ነው። እነዚህን ሁለት ምልክቶች ያሳየ የቤተሰብ አባል ሲኖር ወይንም ጎረቤታችን ሲኖር ሌላም ልንረዳው የምንችል ሰው ካለ የመጀመሪያው ነገር ማድረግ ያለብን ወደ ሕክምና ተቋማት እንዲሄድ ማድረግ ነው። ያንን እንዲሄድ እንዲያደርግ መርዳት ነው። በሁለተኛ ደረጃ ቅድም እንዳልኩት የአጣዳፊ ተቅማጡና ትውከቱ ብዙ ነው። በአጭር ጊዜ በርካታ ብዙ ፈሳሽ ከሰውነት ሊወጣና ሊወገድ ይችላል እና ይሄ ደግሞ በሰውነታችን ውስጥ ያለውን የተለያዩ ንጥረ ነገሮችና የውሃውንም በአጭር ጊዜ ስለሚያጎድለው ለሌሎች አደጋዎች ሊያጋልጡን ይችላሉ። ስለዚህ ህብረተሰቡ ወይ ቤተሰብ ሊረዳ የሚችለው ማንኛውንም የተገኘ ፈሳሽ የታመመ ሰው እንዲያገኝና እንዲጠጣ ማድረግ ነው።
የወጣውን እንዲተካለት ማለት ነው።
የወጣውን እንዲተካ ማለት ነው። በተቅማጥ መልክም የሚወጣ በትውከት መልክም የሚወጣውን እንዲተካ ባስቀመጠው ቁጥር ወይም ባስታወቀው ቁጥር ያንን የሚተካ ፈሳሽ እየሰጡ መሄድ ነው። ለህፃናትም ቢሆኑ ለትላልቅ ሰዎች ለአዋቂዎችም ቢሆኑ ይሄንን ማድረግ ነው።
ሌላኛው ነጥብ ላይ ከመሄዳችን በፊት ጥያቄ እንቀበል፣ እንመለስበታለን ይህን ጉዳይ። ሄሎ ሄሎ፣ ጠያቂ መስመር ላይ ካሉን እንቀበላለን፣ ከሌሉ የስልክ መስመራችንን አስታውቀን ወደ ጀመርን ነጥብ እንመለሳለን። 011 553 81 37 ላይ እየደወላችሁ ጥያቄዎቻችሁን ልታቀርቡ ትችላላችሁ። አሁን እስኪ ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ፣ እንደምን ዋላችሁ?
ይመስገን። እስኪ ጥያቄ ሀሳቡን ይቀጥሉ።
የጥያቄ ሀሳቤ ምንድነው? ውሃ አንደኛ መተላለፊያ ዘዴ ነው ተብሏል። የተበከለ ውሃ ማለት ነው። ነገር ግን አሁን ለምሳሌ ያክል በማጠብ፣ በመጠጣት፣ ምግብ በማብሰል ላይ ውሃው ከተበከለ ችግር ይኖረዋል ተብሏል። አሁን ጥያቄ ምንድነው? በቧንቧ የሚለቀቁ በተለይ የአዲስ መስመር አዲስ ሰፈሮች ውስጥ እኔ ያለ ነው እኛ አካባቢ ውሃው የሚመጣው ብዙ ጊዜ ጭቃማ መልክ ይዞ ነው። እንደገናም አሁን በቴሌቪዥን ቅድም ስከታተል አንድ ባለሙያ አጠገቦት ያሉት ምንድነው የውሃ station ኦቹ በቁጥጥር sample ተወስዶ ጥሩ እንደሆነ ተነግሮናል።
የእርሶ አካባቢ ይነግሩናል?
የኛ አካባቢ አሁን አያት ጨፌ አካባቢ ነው። ትላንትና ለምሳሌ ያክል ሲወርድ የነበረው ውሃ ቀይ አፈር የመሰለ ነው እና አስደንጋጭ ነበረ ውሃው በራሱ ማለት ነው። እና እነዚህንስ ነገሮች ለልብስ ማጠቢያ ለምናምን ችግር የለውም፣ ግን አፍልተን ራሱ ስናስቀምጠው አሁን የዘቀጠ አፈር ነው ከስር የምናገኘው እና እንደዚህ አይነት ነገሮች ላይ ምንድን ነው እየተሰራ ያለው? ለምሳሌ ያክል የድሮ መስመሮች ክፍተት ሊኖራቸው ይችላል ተብሏል። እነዚህ አዲስ ሰፈር አካባቢ በተለይ ኮንዶሚኒየም ሰፈሮች አካባቢ እንዴት ነው እንደዚህ አይነት ነገር ሊከሰት የቻለው? እና ለማህበረሰቡ ውስጥ ምንድን ነው የተደረገለት ነገር? በተለይ ደግሞ አዳዲስ ትምህርት ቤቶች የህፃናት ሙያዎች ላይ ምን የተሰጠ ነገር አለ? እሱም ብታብራሩልን ነው።
እሺ፣ እናመሰግናለን። ጥያቄው ግልጽ ነው፣ ምላሽ ይሰጥበታል። ይከታተሉን። የጀመርነው ነጥብ ላይ እንመለስና ዶክተር ዳዲ እነዚህን ጉዳዮች በዝርዝር እናያቸዋለን። ቀደም ሲል የተነሱ ጥያቄዎች አሉ ከውሃ ንጽህና ጋር የተያያዙ። ስለዚህ እነሱንም በሚገባ የምንመለከታቸው ይሆናል። በቤተሰብ ደረጃ ሊደረግ የሚችለውን እየገለጹልን ነበረ። ምናልባት ማህበረሰቡ ሊያደርግ የሚችለው ነገር ካለም ሊገልጹልን ይችላል።
በቤት ደረጃም በማህበረሰብ ደረጃም እንግዲህ የታመመውን ሰው ቅድም እንዳልኩት የመጀመሪያው ወደ ሕክምና መውሰድ ነው። ሕክምና ጣቢያ እስኪደርሱ ግን የመጀመሪያ ሕክምና እርዳታ የመሰለ አይነት እርዳታ ማድረግ ይቻላል። እንዳነሳሁት ማንኛውንም በቤት ውስጥ ያለ ንጹህ የሆነ ፈሳሽ ውሃ ሊሆን ይችላል፣ አጥሚት ነገር ሊሆን ይችላል። ማንኛውንም አይነት ፈሳሽ እየጠጡ ወደ ተቋሙ እንዲሄዱ ማድረግ ይቻላል። ይሄ ቶሎ ብሎ ከሰውነት የሚወጣው ፈሳሽ ወደ ሞት እንዳያደርስ እየተኩ ለመሄድ ስለሚያገለግል ማለት ነው። ከዚህ በተጨማሪ ስኳር ካለ፣ ቤት ውስጥ ስኳር ካለ 6 ማንኪያ ስኳር እና ከግማሽ ማንኪያ ጨው ጋር ቀላቅሎ በንጹህ ውሃ በ1 ሊትር ውሃ ቀላቅሎ ይህንን ልክ እንደ ORS እንደምንለው ንጥረ ነገር እየተጠቀሙ እየጠጡ መሄድ ይችላሉ። ይሄም የሰውነታችንን ፈሳሽ እየመለሰ ይሄዳል ማለት ነው። ቤት ውስጥ ካለ ደግሞ የ ORS የምንለው የንጥረ ነገር፣
ህይወት አድን የሆነ ንጥረ ነገር፣
ህይወት አድን ንጥረ ነገር እሱን በ1 ሊትር ውሃ ውስጥ እየበጠበጡ እሱን እየወሰደ እየጠጣ ወደ ሕክምና ተቋሙ መሄድ ይችላል። ይሄን ማድረግ ይችላል ህብረተሰቡ። ይሄን በሚያደርግበት ጊዜ ግን የራሱን ንጽህናም መጠበቅ አለበት። እጁን በአግባቡ መታጠብ አለበት። ይሄንን እንክብካቤ ካደረገ በኋላ እጁን በአግባቡ መታጠብ አለበት። ሌሎችም የቆሻሻው የነካው የሰውነቱ አካል ካለ ያንን የሰውነቱን አካል በሚገባ በሳሙና መታጠብ መቻል አለበት። ከተቻለ ደግሞ በበረኪና አድርጎ እሱም በሳይንሳዊ ዘዴ ውህድ አለ። ያንን ውህድ በእርግጥ በቤት ደረጃ ሊያስቸግር ይችላል፣ ግን በበረኪናም አድርጎ እነዛን የተበከሉትን አካባቢና ቁሳቁሶችን እያጠቡ የታመመውን ሰው ወደ ሕክምና ተቋም መውሰድ ይቻላል ማለት ነው።
መልካም። የተነሱ ጥያቄዎች ላይ ምላሽ መስጠት ብንጀምር የተሻለ ነው ብዬ አስባለሁ። በተለይ ከውሃ ንጽህና ጋር በተያያዘ ሁለት ጥያቄዎች ተነስተዋል። አንደኛው የቆሸሸ ውሃን እንዴት አድርጎ መጠቀም ይቻላል የሚል ነገር፣ እንደዚህ አይነት ሀሳብ ያለው ነው። ምናልባት እሱን ወደኋላ ላይ አቶ አህመድ የሚመልሱልን ይሆናል። ቀጥሎ የመጣው ጥያቄ በቧንቧ ሊመጡ የሚችለው ውሃ ምን ያህል ንጹህ ነው? ምሳሌ ጠቅሰውልናል አካባቢያቸው ላይ ያለውና ምን ጥንቃቄ መደረግ አለበት የሚለውን እስኪ አቶ ታደሰ ያንሱልን።
እሺ፣ ያው ይሄ በሽታ ከተከሰተ ጀምሮ በአዲስ አበባ ከተማ አስተዳደር በክቡር ከንቲባ የሚመራ ግብረ ኃይል ተቋቁሟል። ይሄ ግብረ ኃይል አንደኛው የአዲስ አበባ ውሃና ፍሳሽ ባለስልጣን ነው። ሁለተኛ የጽዳት አስተዳደር ኤጀንሲ የሚባል አለ። የአዲስ አበባን አጠቃላይ የጽዳት ሁኔታ የሚያይ፣ የሚከታተል፣ የሚያስፈጽም፣ እሱም የዚህ የኮሚቴ አባል ነው። ሌሎቹ የደንብ ማስከበር ከምግብ ቤቶች ከመጠጥ ቤቶች ጋር ተያይዞ ያሉትን ጉዳዮች ሊያግዝ ይችላል በሚል ደረጃ ማለት ነው። ሌላው የምግብ መድኃኒት ቁጥጥር ባለስልጣን መስሪያ ቤት አለ በአዲስ አበባ ደረጃ፣ እሱ እንዲሁም ሌሎች የሚመለከታቸው የባለድርሻ አካላቶች የሴቶች ማህበራዊ ቢሮ፣ ትምህርት ቢሮ እንዲሁም የሃይማኖት ተቋማቶች እና የተለያዩ የሚመለከታቸው ባለድርሻና ያገባኛል የሚል የህብረተሰብ ክፍል አካል ሁሉ የዚህ የግብረ ኃይል አካል ሆኗል። ስለዚህ የዚህ በሽታ መንስኤዎቹ ምንድን ናቸው ብለን ከሚመለከተው አካል ጋርም ተወያይተናል። እንግዲህ በሶስት ነገሮች ይሆናሉ። አንድ ውሃ ነው፣ ሁለት ምግብ ነው፣ ሶስት አካባቢ ነው። ስለዚህ እነዚህ ሶስቱ ጉዳዮች ላይ የሚሰሩ ሴክተር መስሪያ ቤቶች ትኩረት ሰጥተው እንዲሰሩ የተደረገበት ሁኔታ ነው ያለው። በተለይ ውሃን ስንመለከት ያው በሁሉም በአዲስ አበባ ውስጥ አንደኛ በአዲስ አበባ ከተማ አስተዳደር ራሱን የቻለ በጤና ቢሮ የላቦራቶሪ አለን። ውሃውን የምንፈትሽበት ውሃው ይጠጣል አይጠጣም፣ የውሃው ምን ተበክሏል አልተበከለም በባክቴሪያ የሚል የራሳችን አለን። በሌላ መልኩ ደግሞ የአዲስ አበባ ውሃና ፍሳሽ ባለስልጣን ራሱን የቻለ ላቦራቶሪ አለው። ስለዚህ በሁለቱም ላቦራቶሪዎች ይህንን የአዲስ አበባ ቧንቧ የሚወጣውን ውሃዎች check አድርገናል። Check አድርገን ውሃው ከባክቴሪያው የጸዳ መሆኑን ነው ያየነው። ስለዚህ እንዳውም የክሎሪን መጠኑ ወደ 0.6 ከፍ ብሏል። የክሎሪን መጠኑ ወደ 0.6 ከፍ ሲል ምንም አይነት ባክቴሪያ survive ማድረግ አይችልም ማለት ነው።
ሊኖርበት አይችልም።
አይችልም። አዎ ይሄ ነው። ሁለት ከዚህ ጋር ተያይዞ ያነሳችው ነገር ምናልባት እንደ አዳዲስ ሰፈሮች ላይ አዳዲስ ቧንቧዎች ሊገቡ ይችላሉ። ያን ተከትሎ የሚመጣ ችግር ሊኖር ይችላል። ያንን እንደ ችግር የህብረተሰብ ተወካዮችም የተለያዩ ባለድርሻ አካላቶችን በወቅቱ በምናደርገው ውይይት ላይ አንስተዋል። ያ አፋጣኝ በሆነ መልኩ እንዲፈተሽ እንዲታይ አቅጣጫ ተቀምጧል። ስለዚህ ያ ነው። ግን ዞሮ ዞሮ እነዚህ አይነት ውሃ የሚወጡበት ካለ ውሃውን አፍልቶ መጠቀም ወይም ደግሞ በውሃው ማከሚያ ኬሚካሎች አሉ፣ እንደ ውሃ አጋር፣ ሌሎች የመሳሰሉት ነገሮች አኳታብ የተባሉ አሉ። በአዲስ አበባ ጤና ቢሮ በኩል በጤና ጣቢያዎች በኩል እያሰራጨን ያለ ነው። ስለዚህ እነሱን ወስዶ ውሃውን አክሞ መጠቀም ይቻላል የሚለውን ነገር ቢያዝ ጥሩ ነው።
በጣም ጥሩ። ሌላኛው ጥያቄ የተነሳለ አቶ አህመድ፣ የቆሸሸ ውሃ ወይም የተበከለ ውሃ ሊያጋጥም ይችላል በተለያየ መልኩ፣ ያንን እንዴት አድርገን ልንጠቀምበት እንችላለን የሚል ነው። እንግዲህ ተያያዥነት ስላለው አብረን እናንሳው እስኪ።
እንግዲህ የተበከለ ወይም ደግሞ የቆሸሸ ውሃ ካለ ማንኛውንም ውሃ ነው አሁን እያልን ያለ ነው። ማንኛውንም የምንጠቀመውን ውሃ አፍልተን አቀዝቅዘን መጠቀም የበለጠ ነው እያለ ነው። ከዛ ቀጥሎ ይህንን በሌላ በኩል ደግሞ የውሃውን ማከም ይቻላል የሚል እንትን አለ። ውሃውን ማከም ይቻላል የምንለው የውሃ ማከሚያ ኬሚካሎች በአሁኑ ጊዜ በተለያዩ
መልኮች ተቀርበዋል።
በሽያጭ መልክ እየቀረቡ ያሉ ስላሉ እዛ ላይ የሚሰጠውን መመሪያ ተከትሎ ውሃውን ማከምና ያንን ያከሙትን ውሃ ቅድም አንስቼ ነበረ። ለመጠጥ ብቻ አይደለም፣ ለምናጥባቸው ወደ አፋችን ሊሄዱ የሚችሉ ነገሮችን ሁሉ ስንሰራ የታከመ ውሃ መጠቀም ያስፈልጋል፣ ወይም ደግሞ ፈልቶ የቀዘቀዘ ውሃ መጠቀም ያስፈልጋል። ስለዚህ የቆሸሸ ውሃ ካለ በዚህ አይነት መልክ አጥርቶ ንጹህ አድርጎ መጠጣት የሚቻል ስለሆነ እሱን በሱ ብናይ ጥሩ ነው። እግረ መንገዱን የግንዛቤ ጉዳይ ጋር የተነሳ ነው።
የግንዛቤውን ማንሳት ይቻላል።
እሱም ብናነሳና እንትን ብንለው ጥሩ ነው።
ጥሩ።
የግንዛቤን አስመልክቶ አሁን በሀገራችን እጅግ በጣም የተደራጀ የኃይል ነው ያለን። በተለይም ከጤና ኤክስቴንሽን ፕሮግራማችን ጋር ተያይዞ ገጠር ውስጥ በአጠቃላይ በሁሉም ቀበሌዎቻችን ላይ የግንዛቤ ማስጨበጫ ስራ ችግር የለውም። ህብረተሰቡ ጋር ግንዛቤውን ወስዶ በተግባር ከመዋል አንጻር የሚታዩ አንዳንድ ክፍተት ቦታዎች ላይ ነው አሁንም የዚህ አጣዳፊ ተቅማጥና ትውከት በሽታ እየታየ ወይም ደግሞ እየጎላ ያለው። ህብረተሰቡ ውስጥ የእጅ መታጠብ የመሰለ ትልቁን ስራ ከሰራው ይህን በሽታ መከላከል ይችላል። ቅድም አንድ ጠያቂ አዎ አንድ ጠያቂያችን ሲያነሱም እሱንም አንስተውት ነበረ።
ወሳኝ ወቅቶች የሚባሉ አሉ እጅ መታጠብ ላይ።
ይህንን በሽታ የመከላከያ መድኃኒት መዋጥ እንችላለን ወይ ወደ ተበከለ ወይም ደግሞ በሽታ ወዳለበት አካባቢ የሚል አንስተዋል።
ልክ ነው።
ለዚህ በሽታ መከላከያ መድኃኒቱ ከእጅ ወደ አፍ ስለሆነ በሽታው የሚተላለፈው የእጅን ንጽህና በከፍተኛ ደረጃ መጠበቅ ነው ዋነኛው። ከዛ የምግብ የእቃ ያልናቸው የመጸዳጃ ቤት እንደገና ደግሞ የውሃ ንጽህና እና ዝንቦች እንዳይራቡ አካባቢ ማጽዳት። ከዚህ የተሻለ ምንም መከላከያ የለውም። ከዚህ ውጭ ከሆነ ግን ሰውየው ከታመመ ወደ ሕክምና ጣቢያ ሄዶ መታከም የሚችልበት አይነት ሁኔታ እንጂ የመከላከያ እንትን የለውም። ስለዚህ የግንዛቤ መፍጠር ስራችን ሰፊ ነው። አሁን ባለንበት ሁኔታ በሀገራችን ውስጥ የአተት በሽታ ገብቷል ከተባለበት ጊዜ ጀምሮ ቀደም ብለን ያዘጋጀናቸው የትምህርት መስጫ ማቴሪያሎች ወደ ህብረተሰቡ እየተሰራጩ ነው። ከዛ ባሻገር በሬዲዮ፣ በቴሌቪዥን እንደገና ደግሞ ልዩ ልዩ የጤና ልማት ሰራዊት መድረኮቻችን ላይ ሁሉ ህብረተሰቡ ግንዛቤ እንዲያገኝ እየተደረገ ነው። ሆኖም ግን ከዚህ ያለፈ ነው ችግሩ። ችግሩ ከዚህ ያለፈበት ምክንያት ምንድን ነው? ሽንት ቤት ውስጥ ያለውን ቆሻሻ ፍሳሹን ጎርፍ እየገባ እያወጣው ነው ሜዳ ላይ።
ፍሳሹን
ስለዚህ የመነካካት እንትኑ በዚህ በኤልኒኖና ላኒኖ አማካይነት የተከሰተው የአየር ጸባይ ለውጥ ለውጦታል። ስለዚህ የፈለግነውን እንትን ብንል የመነካካት ነገሩ አሁን ሜዳ ላይ ስለሆነ ያንን ግን እንዴት አድርገን መከላከል እንችላለን ብለን የመከላከያ ዘዴዎችን በሚሰጠው መልእክት መሰረት ከተጠቀምን ይህም በሽታ በቀላሉ የምናቆመው ነው። በጣም አጣዳፊ እንደመሆኑ መጠን በጣም ደግሞ በቀላሉ መከላከል የምንችለው በሽታ ነው እና ከዚህ አንጻር ቢያዩ ህብረተሰባችን ጥሩ ነው።
መልካም። የተነሱ ጥያቄዎች ሁሉም ማለት ይቻላል ምላሽ አግኝተዋል የሚል እምነት አለኝ። ነገር ግን ተጨማሪ ቢነሳና ጥሩ መልእክት ቢተላለፍበት የሚባለው እጅ መታጠብ በጣም ወሳኝ ነው ይባላል። በየትኞቹ ወሳኝ ወቅቶች መታጠብ ይቻላል፣ በምን አይነት ዘዴስ የሚለውን ዶክተር ዳዲ አጠር አድርገው ያንሱልን። ሰዓታችንም ወደ መገባደዱ እየተቃረበ ስለሆነ ዶክተር ዳዲ።
እንግዲህ ሁሉም ብሏል። ዋናው ወሳኙ ነገር እጅ መታጠብ ነው። ከእጅ ወደ አፍ የሚገባው ነው። ብዙዎች ለአጣዳፊ ተቅማጥና ትውከት ብቻ ሳይሆን ለበርካታ ተላላፊ በሽታዎች መንስኤው ከእጅ ወደ አፍ የሚገባ የተበከለ ምግብ፣ የተበከለ ውሃ ነው። ስለዚህ እጃችንን በሚገባ መታጠብ አስፈላጊ ነው የሚለውን አንዱ ህብረተሰቡ ሊወስደው የሚገባ ነው። ወሳኝ ጊዜያት ደግሞ የምንላቸው አንደኛው ምግብ ከመመገባችን በፊት መታጠብ አለብን። ስንታጠብ by the way በውሃና በሳሙና ነው መሆን ያለበት።
ቀደም ሲል ህብረተሰብ ውስጥ እንደሚታወቀው የጣት ውሃ መባል የለበትም።
የጣት ውሃ ሳይሆን የእጅ ውሃ ነው መሆን ያለበት።
በጣም ጥሩ።
በውሃና በሳሙና፣ ሳሙና በማይገኝባቸው አካባቢዎች ላይ አመድም ያንን የማጽዳት ኃይል ስላለው በውሃና በአመድ ነው መታጠብ ያለብን ማለት ነው። So አንዱ ወሳኝ መታጠብ ያለብን ጊዜ ምግብ ከመብላታችን በፊት ያለውን ወቅት ነው። ሁለተኛው መጸዳጃ ቤት ገብተን ከወጣን በኋላ በዛ ወቅትም መታጠብ አለብን። ሶስተኛ ህጻናትን በምንመግብበት ጊዜ፣ አራተኛው ምግብ ስናቀርብ እና በተጨማሪም ደግሞ ማንኛውም ቆሻሻ ጋር ንክኪ ከፈጠርን በኋላ ወዲያውኑ እጃችንን መታጠብ አለብን። ይሄን ካደረግን አብዛኛው ከእጅ ወደ አፍ የሚገቡ 90% ማለት እንችላለን ከእጅ ወደ አፍ የሚገቡ በመግባት ምክንያት የሚመጡ በሽታዎች በሙሉ መከላከል እንችላለን ማለት ነው።
መልካም። ስለዚህ የቀረን ደቂቃ በጣም ትንሽ ስለሆነ የማጠቃለያ ነጥብ አቶ አህመድ ሊያነሱልን ይችላሉ። በተለይ አጣዳፊ ተቅማጥና ትውከትን መከላከል የሚቻል ተላላፊ በሽታ ነው ተብሏል። መከላከያ ዘዴዎቹ እስካሁን ሲነሱ ነበረ። ከዚህ በኋላ ከህብረተሰቡ የሚጠበቁ ስራዎች ካሉ ከጤና ባለሙያዎችም ሊሆን ይችላል ማንሳት እንችላለን።
አዎ፣ እንግዲህ በአጠቃላይ አሁን አጣዳፊ ተቅማጥና ትውከት በሽታ በራችን ላይ ነው ያለው ማለት ይቻላል። ሁሉም ክፍለ ከተማ ውስጥ እንደ አዲስ አበባ ከወሰድን ሁሉም ክፍለ ከተማ ውስጥ አለ። ስለዚህ ቅድም ሲገለጽም ከ100 ሰዎች ውስጥ 80ው ሳያሳዩ በሽታውን ማስተላለፍ የሚችሉበት ሁኔታ ነው ያለው። ስለዚህ እያንዳንዱ ህብረት ህዝባችን ወይም ደግሞ ህብረተሰባችን በአጠቃላይ የጤና ተቋማት የሚያስተላልፏቸው መልእክቶች አሉ። አሁን ግብረ ኃይል ተደራጅቷል በአዲስ አበባ ደረጃ። እነኚህ አካላት በሙሉ ተንቀሳቅሰው እየሰሩ ነው ያሉት። ስለዚህ እነኚህ አካላት የሚያስተላልፏቸውን መረጃዎች፣ የሚያስተላልፏቸውን ትምህርቶች ተከትለው በሽታውን ለመከላከል ሁሉም በንቃት መስራት ያለበት ሁኔታ ላይ ነው ያለነው ማለት ነው። ስለዚህ እንግዲህ የጤና ባለሙያዎች ህሙማን በዚህ አይነት መልክ ይህንን ምልክት አሳይቶ የሚመጡ ከሆነ ፈጥነው እርምጃ መውሰድ ይኖርባቸው። እርምጃ መውሰድ የምንለው ምንድን ነው? በ10ሩም ክፍለ ከተማ ውስጥ አጠቃላይ የሕክምና ጣቢያዎች ተመስርተዋል። 10ሩ ክፍለ ከተማ ውስጥ ያሉ ሕክምና ጣቢያዎችን ሁሉም ሆስፒታሎች ሊያግዙ በሚችል መልኩ ተደራጅተዋል። ስለዚህ የሕክምና አገልግሎቱን በተጠናከረ መልኩ መስጠት ይጠይቃል ማለት ነው። ሌላው ደግሞ ከጤና ባለሙያዎች የሚጠበቀው ህብረተሰቡን የማስተማር ስራ በየቦታው ላይ መሰራት አለበት። ቅድም ተደራጅተዋል ተብሎ አቶ ታደሰ የአዲስ አበባ ጤና ቢሮ እንዳቀረቡት የተደራጁ ኃይላት በሙሉ በንቃት ይሄንን የበሽታ መከላከያ ዘዴዎችን የመስራት ሁኔታ ላይ ጠንክረው መሄድ አለባቸው ማለት ነው። እንደ መንግስት እንግዲህ ያው commitment ወይም ደግሞ ቁርጠኝነት ተይዞ ይሄንን በሽታ በአጭር ጊዜ ውስጥ ማስወገድ አለብን የሚል ስራ እየተሰራ ስለሆነ የመንግስት አካላት በሙሉ አሁን በተያዘው ንቃት ቀጥለው በሽታውን የመከላከል ስራ ማፋጠን አለባቸው የሚል መልእክት ነው ያለኝ። ከዛ ባሻገር ይሄ በሽታ በጣም አጣዳፊ እንደመሆኑ መጠን በሽታውን ለመከላከል ወይም ደግሞ ለመቆጣጠር የሚያስችሉ ሁኔታዎች ላይ ችግር እንዳይፈጠር የተቀመጡ አድራሻዎች አሉ፣ መረጃ ማግኛ አድራሻዎች። እነኚህ መረጃ ማግኛ አድራሻዎችን ህብረተሰባችን መጠቀም አለበት የሚል እንትን አለን። አምቡላንስ ወይም ደግሞ ትምህርት ለማግኘት ካስፈለገ 952 ወይም ደግሞ 83 35ን መጠቀም አለበት።
83 35
የድንገተኛ ሕክምና አገልግሎት ላይ በጤና ተቋማት ሲደርሱ የሚያስቸግራቸው ሁኔታ ካለ እና የአምቡላንስ አገልግሎት የማያገኙበት አይነት ሁኔታ ከተፈጠረ 0937 93 93 93 እና 0937 94 94 94ን መጠቀም ያስፈልጋል። አምቡላንስ ጥሪ ለማድረግ ያው የታወቀ ነው፣ 939ን ሁል ጊዜ መጠቀምና ፈጥኖ ወደ ጤና ተቋም ከተሄደ ይሄ በሽታን ህይወት
መቆጣጠር።
ከማጥፋት ልንገታው እንችላለን።
መልካም። እንግዲህ ተመልካቾች፣ በአጣዳፊ ተቅማጥና ትውከት ላይ ያዘጋጀነው ውይይታችን በዚሁ ተጠናቋል። ዶክተር ዳዲ ጂማ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር፣ አቶ አህመድ ኢማኑ በጤና ጥበቃ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር፣ እንዲሁም አቶ ታደሰ አጥላባቸው በአዲስ አበባ ጤና ቢሮ ምክትል ቢሮ ኃላፊ እዚህ ስቱዲዮአችን በመገኘት በአጣዳፊ ተቅማጥና ትውከት ላይ በቂ የሆነ መረጃ እንደሰጧችሁ እምነቴ ነው። 83 35 ለአጣዳፊ ተቅማጥና ትውከት መረጃ ለማግኘት ይሄንን ቁጥር መጠቀም ትችላላችሁ። 952ም እንዲሁ በነፃ መረጃ ልታገኙባቸው የምትችሉ መስመሮች ናቸው። እነዚህም መጠቀም ትችላላችሁ። ለነበረን ቆይታ እጅግ እናመሰግናለን ተመልካቾች። ሳምንት በሌላ የጤና ፕሮግራም እንጠብቃችኋለን። እስከዚያው በሰላም ቆዩ።